ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ መረጃ ተገኝቻለሁ። በዛሬው ፕሮግራሜ በስህተት ወይም በማስገደድ እንዲሁም በሌላ በወንጀል ተግባር ከአካውንታችሁ ወደ ሌላ ሰው አካውንት ገንዘባችሁ ከተላለፈ ምንድነው የምትወስዱት ወይም ሊወስዱት የሚገባው የህግ መፍትሄ ወይም አፋጣኝ የህግ እርምጃ የሚለውን በተደጋጋሚ ተጠይቄያለሁ። ዛሬ ስለሱ የምነግራችሁ ይሆናል ማለት ነው። እንደተለመደው አሁን ላይ የዝርፊያ የስርቆት ባህሪ መልኩን ከጊዜ ወደ ጊዜ እየቀያየረ መጥቷል እና ከሰሞኑ በተለያዩ social media ዎች እንደሰማሁት፣ በተለያዩ ወንጀል ክሶችም እንደሰማሁት በማስገደድ እንዲሁም በማጭበርበር ከአንድ የባንክ አካውንት ወደ ሌላ የባንክ አካውንት በ mobile banking እያስተላለፉባቸው ሙሉ ገንዘባቸውን ሙልጭ አድርገው ሲያጡ እየሰማን እንገኛለን። ህግ ለዚህ ምንድን ነው እርምጃው ወይም ደግሞ ህግ ለዚህ ምንድን ነው መላው፣ መፍትሄው ምንድን ነው የሚለውን ዛሬ እስቲ ልጠቁማችሁ፣ ልንገራችሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ ታላቅ አክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። እንግዲህ በተለያየ ምክንያት ገንዘባችሁን ከእናንተ አካውንት ወደ ሌላ አካውንት ሊተላለፍ ይችላል። የመጀመሪያ ልትልኩለት ላሰባችሁት ሰው በቁጥር ስህተት ወደ ሌላ ሰው ልታስተላልፈው ትችላላችሁ። ሌላኛው ደግሞ ሞባይል ስልካችሁ ተሰርቆ ከሞባይል ስልካችሁ ላይ በቀላሉ password ኡን አግኝተውት ወይም በሌላ ምክንያት ከሞባይል ባንካችሁ ላይ ባለው application ተጠቅመው ወደ እነሱ የ mobile banking ወይም የእነሱ የሂሳብ ቁጥር አዘዋውረው ገንዘባችሁ ተወስዶባችሁ ይሆናል በተለያየ አጋጣሚ ስልካችሁ ከጠፋ በኋላ። አንዳንዶቹም ደግሞ በማደንዘዝ ሊሆን ይችላል ወይም በሌላ በማስገደድ ከባንክ አካውንታቸው ላይ በ mobile banking ወደ ሌላ ወይም ወንጀል ወደ ፈጸመው ባንክ አካውንት አስተላልፉ ሲባሉ ሰምታችኋል ብዬ አስባለሁ። ለዚህ ምንድን ነው መጀመሪያ መውሰድ ያለባችሁ እርምጃ የሚለውን ልንገራችሁ። መጀመሪያ የተላለፈላችሁ ወይም የተላለፈበት ገንዘብ ከእናንተ አካውንት ወደ የትኛው አካውንት እንደተላለፈ ማጣራት ያስፈልጋል። ይህንን የምታጣሩት በሞባይል ባንካችሁ የተላለፈውን የብር መጠን transaction history ታዩና ቀጥታ ወደ አቅራቢያችሁ ወዳለው እናንተ ወደምትጠቀሙት ባንክ ትሄዳላችሁ። ከዛ ገንዘቡ እንደተላለፈባችሁ በእናንተ ስህተት ወይም ደግሞ በወንጀል ተግባር ተገዳችሁ ሳታውቁት በማጭበርበር እንደተላለፈባችሁ ለባንኩ ሪፖርት ታደርጋላችሁ። ከዛ በኋላ የእናንተን አካውንት፣ የራሳችሁን አካውንት deactivate እንዲያደርጉላችሁ የሚችሉ ከሆነ deactivate እንዲያደርጉላችሁና ለጊዜው temporary እንዳይንቀሳቀስ ወይም ደግሞ ሌላ ተጨማሪ ስህተት እንዳይፈጸም የራሳችሁን የባንክ አካውንት ለጊዜው ስልካችሁ መጥፋቱ ወይ ደግሞ በእንደዚህ አይነት ምክንያት ገንዘባችሁ መወሰዱን ትነግሯቸውና ለባንኩ ሪፖርት ካረጋችሁ በኋላ ብሬን አስተላልፌያለሁ ከዚህ ባንክ እና እንዴት ነው ብላችሁ ሪፖርት ማድረግ ይጠበቅባችኋል ማለት ነው። ከዛ በኋላ ባንኩ ሪፖርት ብታደርጉለትም የሰውን በአካውንት ማገድ ስለማይችል፣ የሰውን አካውንት ማገድ የሚችሉት አካላት እዚህ ሀገር ውስጥ ትንሽ ናቸው። ለምሳሌ ጠቅላይ አቃቢ ሕግና ፍርድ ቤት ነው የባንክ አካውንትን ማሳገድ የሚችለው ወይ ደግሞ intelligence ተቋም ነው እንጂ የባንክ አካውንትን ባንክ ስለነገራችሁት ብቻ አያግድም። በመሆኑም ዋናው እናንተ የምታደርጉት ገንዘቡ መወሰዱን ሪፖርት ነው የምታደርጉት ከሞባይል ባንካችሁ፣ ስልካችሁ ወይም ደግሞ በሌላ የማጭበርበር ተግባር መወሰዱን ሪፖርት ታደርጋላችሁ ማለት ነው። በመቀጠልም ማን ለሚባል ግለሰብ በየትኛው ሂሳብ ቁጥር መቼ እንደተላለፈ ማወቅ የግድ ይላችኋል ማለት ነው ባንክ ከሄዳችሁ በኋላ። ይህን ካወቃችሁ ጉዳያችሁም ለመዳኘት ስልጣን ወዳለው ፍርድ ቤት ትሄዳላችሁ። ወደ ተሰረቃችሁበት ወይ ደግሞ እናንተ ወደምትኖሩበት አካባቢ ፍርድ ቤት ላችሁ። በፍትሐ ብሔር ነው ይሄ የምነግራችሁ፣ በወንጀል ቀጣይ የምነግራችሁ ይሆናል። በፍትሐ ብሔር ማን ገንዘቡን ከእናንተ አካውንት እንዳስወጣ፣ በምን አግባብ እንደወጣ በፍትሐ ብሔር ስነ ስርዓት ህግ ቁጥር 205 እና 154 መሰረት ገንዘቡ ከእናንተ ወደ ተላለፈበት የባንክ አካውንት፣ ከእናንተ አካውንት ወደ ተላለፈበት ወይም ደግሞ ወደ አጭበርባሪው ወይም ወደ ሰረቃችሁ ወይም በስህተቱ ላስተላለፋችሁለት የባንክ አካውንት እንዳያንቀሳቅስ፣ የወሰደባችሁን ሰው ወጪ እንዳያደርገው ማሳገድ አለባችሁ። እንዴት ነው የምናሳግደው? የእግድ አቤቱታ ምን ይመስላል የሚለውን ከዚህ በፊት ፕሮግራም ሰርቼላችኋለሁ። ፍርድ ቤቱም ያቀረባችሁትን አቤቱታ ከመረመረ በኋላ ለባንኩ የተጠቀሰውን የባንክ አካውንት አግዶ እንዲያቆይና ስለማገዱ ምላሽ እንዲያቀርብ ያዘዋል ማለት ነው። በዚህ መልኩ ብቻ ነው የተላለፈባችሁን ገንዘብ ማዳን የምትችሉት። ምክንያቱም ባንክ አካውንትን ማገድ የሚችሉት እዚህ ሀገር በእጅግ የተመረጡ institution ኖች ብቻ ናቸው የባንክ አካውንት ማገድ የሚችሉት። በመሆኑም እናንተ ምንድነው ማድረግ ያለባችሁ? ትረጋጉና ከእናንተ ባንክ አካውንት ወደ ሌላ ሰው በስህተት የተላለፈውን ወይም ደግሞ በወንጀል ተግባር ተፈጽሞባችሁ የተላለፈውን፣ ሰርቋችሁ የተላለፈውን የባንክ አካውንት ማንነቱን ብቻ ነው ከባንክ ሪፖርት የምታደርጉት። ማንነቱን ስልካችሁ ላይ ታያላችሁ። ስልካችሁ ላይ የማያሳያችሁ ከሆነ ደግሞ ባንክ ሄዳችሁ በዚህ ቀን በዚህ ሰዓት ተገድጄ ወይም ስልኬ ጠፍቶብኝ ከሞባይል ባንኬ ወደ ሌላ ሰው የባንክ አካውንት ገንዘቡ ተላልፏል ብላችሁ ሪፖርት ካረጋችሁ በኋላ እነሱ ያንን አገናዝበው የእናንተ መሆኑን ካረጋገጡ የተላለፈበት አካውንት ለየትኛው ግለሰብ ለሚለው ሙሉ መረጃ ሊሰጧችሁ ይችላል። በመቀጠል ይህንን መረጃ ይዛችሁ በፍትሐብሔር ስነ ስርዓት ሕግ ቁጥር 205 በቃለ መሃላ የተረጋገጠ እና በ154 መሰረት የእግድ አቤቱታ ከክስ ጋር ማቅረብ ትችላል። ከፈለጋችሁ ደግሞ የእግድ አቤቱታውን ታቀርባላችሁ። አንድ ላይም ከክስ ጋር እስከ ወለዱ ይክፈለኝ ብላችሁ የፍትሐብሔር ክስ ለማቅረብ ከፈለጋችሁ መጀመሪያ ግን መቅረብ ያለበት በ205 እና በ154 መሰረት ገንዘቡ ከእናንተ ወደ ሌላ ሰው አካውንት የተላለፈበት ያንን አካውንት ብሩን እንዳያወጣው ያስተላለፈባችሁ አጭበርባሪ ወይም ደግሞ በስህተት ያስተላለፋችሁለት ሰው ገንዘቡን እንዳያወጣው እንዳያንቀሳቅሰው የወሰደባችሁን ሰው ባንክ አካውንት ማሳገድ መቻል አለባችሁ። በአቅራቢያ ወደሚገኘው ፍርድ ቤት ጉዳዩን ለማየት ስልጣን ወዳለው ፍርድ ቤት ሄዳችሁ የባንክ አካውንታችሁን ጠቅሳችሁ የእሱንም የባንክ አካውንት ጠቅሳችሁ በስህተት ከሆነ በስህተት፣ በማስገደድና ወንጀል ጠቀስ ተግባር ከሆነ በወንጀል ጠቀስ ተግባር ተላልፎብኛል በማለት እንዲያግድላችሁ ፍርድ ቤቱን መጠየቅ ትችላላችሁ። ይህ ብቻ ነው ገንዘባችሁን ሊያተርፍ የሚችለው። ደውላችሁ መልስልኝ አትመልስልኝ የሚል ድርድር ውስጥ ከገባችሁ ጭራሽ ሌላ ነገር ነው። በመሆኑ ምንድነው ማድረግ ያለባችሁ እናንተ? የባንክ አካውንቱን ማሳገድ፣ በስህተት ወይም ደግሞ አስገድዶ ያስተላለፈባችሁን ሰው የባንክ አካውንት ወጪ እንዳያደርገው ቶሎ ብሎ ማሳገድ ያስፈልጋል። ከሰሞኑ በጣም እንደዚህ አይነት እየበዛ ስለሆነ ይህንን ነገር ነው መጀመሪያ ማድረግ የሚገባችሁ። ይህንን አጭበርብሯችሁ እንዲሁም ደግሞ አስገድዷችሁ ደግሞ ከባንክ አካውንታችሁ ወደ ራሱ ባንክ አካውንት ያስተላለፈውን ግለሰብ በወንጀልም መክሰስ ይቻላል። ያው ለፖሊስ ነው ሪፖርት የምታደርጉት። ፖሊስ ተገቢውን ማጣራት ካደረገ በኋላ ማስረጃ አሰባስቦ ለአቃቢ ሕግ ያቀርባል። አቃቢ ሕግ ነው ክስ የሚያቀርበው። እናንተን እንደ ምስክር ሊጠራችሁ ይችላል፣ ይጠራችሁማል። ሆኖም ግን ይሄ ጉዳይ የወንጀል እስክትከሱ ድረስ ያለው ነገር በጣም ስለሚረዝምና ገንዘባችሁንም በዛ መሃል ልታጡት ስለምትችሉ ማድረግ ያለባችሁ የፍትሐ ብሔር አቤቱታ ታቀርባላችሁ በ205 እና በ154 የስነ ስርዓት ሕጉ መሰረት። አያይዛችሁም አላግባብ ለመበልጸግ በማሰብ ወይም በማጭበርበር ተግባር በማለት የፍትሐ ብሔር ክስ አላግባብ መበልጸግን ማቅረብ ይቻላል ማለት ነው። ስለዚህ በስህተት ከባንክ አካውንታችሁ ወደ ሌላ ሰው ያስተላለፋችሁ፣ ተገዳችሁ በወንጀል ተግባር ተጠቅሞባችሁ ከባንክ አካውንታችሁ ወደ ሌላ ባንክ አካውንት ገንዘቡ የተወሰደባችሁ ሰዎች ማድረግ ያለባችሁ የተላለፈበትን የባንክ አካውንት በፍጥነት በፍጥነት በፍርድ ቤት ማሳገድ ያስፈልጋል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በሌላ ቀጣይ መሰረታዊ የህግ ፕሮግራም እስከምንገናኝ ቻናሉ አስተማሪ ነው ብላችሁ ካሰባችሁ subscribe ማድረግ አይረሳ። የቀጣይ ሰው ይበለን።